ሰላሙ አለይኩም ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ የማሳያችሁ ቀላል የኬክ አሰራር ነው። ተከታተሉኝ። አመሰግናለሁ። በመጀመሪያ 3 እንቁላል፣ ግማሽ cup ስኳር፣ ግማሽ cup ዘይት፣ ግማሽ cup ወተት፣ 2 cup ፍርኖ ዱቄት፣ አንድ ሎሚ እንጠቀማለን። እነዚህ መስሪያዎችም ጭምር ናቸው እቃዎቹ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ 3 እንቁላል፣ ግማሽ cup ስኳር፣ 1/8 የሚሆን ጨው፣ ከዛ በደንብ እንመታዋለን። በመቀጠል ግማሽ cup ዘይት፣ ከዛ ወተታችንን እንጨምራለን። ግማሽ cup የሚሆን። አሁንም በደንብ እንመታዋለን የተወሰነ። በመቀጠል እዚህ ጋር እንትኑ ቆርጦብኝ ነው፣ እንትን ሎሚ ፈቅፍቄ ግማሽ የሚሆን የሎሚ ጨምሬበታለሁ። ግማሹን የሎሚውን ጁስ ግማሹን ጨምቄ ጨምሬያለሁ። እንደገና የሎሚውን part የላይኛውን ፈቅፍቄ ጨምሬበታለሁ። የሎሚውን ፍቅፋቂና የሎሚውን ጁሱን ግማሹን ጁስ የሎሚውን አንድ ከግማሽ ጨምሬበታለሁ። ግን ይሄ optional ነው። ሎሚውን አለመጨመርም ይቻላል። በመቀጠል ዱቄቱን እንጨምራለን። 2 cup የሚሆን፣ አንድ ማንኪያ baking powder፣ ከዛ እናዋህደዋለን። እንግዲህ እዚህ ጋር የእንቁላል መምቻ ማንኪያ፣ ሹካ ተጠቅሜያለሁ። ያው ባለኝ ነገር ነው ያዋሃድኩት። እናንተም ባላችሁ ነገር። ሹካም በደንብ ነው የሚያዋህደው። አሁን ደርሶልኛል። ፓትራዬን አዘጋጅቻለሁ። ዘይትና ዱቄት አንድ ላይ አድርጌበታለሁ። ያው እንደ ፓትራችሁ አይነት ነው። የኔ ፓትራ ትንሽ ስለሚያስቸግረኝ ነው። ዘይትን ብቻ መቀባት ይቻላል፣ ግን more ዱቄት ቢቀባ ጥሩ ነው።
ጉንፋን ስለያዘኝ ነው። እንደዚህ በማንኪያችን ካስተካከልን በኋላ oven ኣችን ውስጥ እንከተዋለን። መጀመሪያ ግን ያው oven ኑ መጋል አለበት። ያልጋለ ውስጥ መግባት የለበትም። Oven ኣችንን ቅድሚያ እናግለዋለን። ከዛ የጋለው oven ላይ አጥፍቼ ትንሽ አቆየውና ከዛ የታችኛውን አበራለሁ ለ25 የሚሆን ደቂቃ። ከዛ የላይኛውን አበራሁ። አጠቃላይ ለ45 ደቂቃ ነው ያበሰልኩት። በመቀጠል ያው syrup እሰራለታለሁ። ግማሽ ሎሚ ጨምቄ ጨመርኩኝ። ከዛ ስኳር እንደዚህ እንደምታዩት ትንሽ አደርጋለሁ። ትንሽዬ ጨው፣ ውሃም በጣም ሳይበዛ ትንሽ ትንሽ እንጨምራለን። ከዛ እሳት መብዛት የለበትም። ሳናቋርጥ እንደዚህ እናማስለዋለን። ብዙም መንተክተክም የለበትም። ብዙ እሳት አይፈልግም። እጃችን ሳናቋርጥ እንትን ካልን በኋላ ቶሎ ነው የምናወጣው። ከዛ ኬኬ ላይ ጨመርኩት፣ ረጠብ እንዲያደርግልኝ ነው። ከዛ ፓትራዬን እንግዲህ ቀስ አድርጌ እንትን እለዋለሁ። ያው ትንሽ ፓትራዬ ያስቸግራል። እንደዚህ ቀስ አድርጌ ገለብጠዋለሁ። መታ መታ አድርጌ እንደዚህ ሆኖ በስሎልኛል። ያው ትንሽ እንትን ብሎብኛል። እንግዲህ ሌላ ጊዜ አስተካክለዋለሁ። ፓትራዬ ችግር ስላለበት ነው እንጂ ያው በደንብ በስሏል። እንደዚህ ላዩን ቆንጆ ሆኖ በስሎልኛል። እንደዚህ ቆርሰን እናየዋለን። ኬኩ በስሏል፣ በደንብ በስሏል። ልክ እንደ ስፖንጅ ነው የሆነው። ቆንጆ ነው። እናንተም ሞክሩት፣ ቤታችሁ ሞክሩት። በጣም simple ነው። በጣም ይጣፍጣል። ሞክሩት። እንደ soft ነው የሆነው። እንግዲህ አበረታቱኝ። ከወደዳችሁት like፣ subscribe አድርጉኝ፣ አበረታቱኝ። ገና ጀማሪ ነኝ። Subscribe ም እያደረጋችሁ በተረፈ አመሰግናለሁ። እወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።